ለመጀመሪያ ጊዜ ሩታ ጥግ ድረስ ተደስታ ያየው ዛሬ ነው። በነገራችን ላይ የሀይሚና ብሩክ የመጣመር እኛ ብቻ ሳይሆን የምንፈልገው እዛም ያሉት ጀማዎች ናቸው። ቤተሰብ ሰላም፣ እንዴት ናችሁ? ዛሬም ተከስቻለሁኝ። ለቻናሉ አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ ቪዲዮን ስትጀምሩ like በማድረግ ቤተሰብ እንድትሆኑ በትህትና ተጋብዛችኋል። እውነት ለመናገር በደስታ የሆነ በቃ ድንዝዝ ያለ ሰው አለ እንደኔ። እኔ ለመጀመሪያ ጊዜ ሩታ ከልቧ ስትስቅ ከልቧ ስትደሰት ያየሁበት ቀን እውነት ዛሬ ነው። ምንም አለምንም ማካበድ አለምንም ውሸት ማለት ነው። አንድ ሴት ልጅ በነገራችን ላይ ሁል ጊዜም ብዬ አውቃለሁኝ የሆነ የምትደሰት ወይንም ቤተሰቦቿን የምታስደስትበት ቀን ለእሷም ልዩ ቀን ነው። እንግዲህ ሩታና አብርሽ በብዙ ፈተና ውጣ ውረድ አልፈው እዚህ ደረጃ ደርሰዋል። እውነት ለመናገር አብርሽ እንደተናገረው ከሆነ እኔና ሩታ ያሳለፍነውን ውጣ ውረድ፣ ብዙ ነገሮች፣ ብዙ ችግሮች ምናልባት እናንተ አይታችሁት ቢሆን ኖሮ ወይንም ሩታ ከውስጧ አውጥታ ለእናንተ ነግራችሁ አውርታችሁ ቢሆን ኖሮ መቋቋም እንኳን አትችሉትም ነበረ። ብዙ ውጣ ውረዶችን አልፋለች። ብዙ ጊዜ ሰዎች ለምንድን ነው አብርሽ ለሩታ ቤተሰቦች ክብር የሌለው፣ ለምን ሽማግሌ አይልክም ያላችሁ ብዙዎች ጠይቃችሁኛል። ነገር ግን ነገሮች ስላልተስተካከሉና ብዙ ፈተናዎች ውስጥ ስለነበር ነው ብሏል። ይሄ ምንም አይካድም። ከመጀመሪያው ጀምሮ እኛም ያየነው ነገር ነው እውነት ለመናገርና በስተመጨረሻም እንግዲህ የሩታ ቤተሰቦች ጋር ሽማግሌ ሊላክ ተወስኗል። ቤተሰቦች ሰርጋቸውም ደግሞ በቅርብ ነው። ምክንያቱም እንግዲህ ከዚህ በፊት ብዙ ውጣ ውረዶችን አሳልፈዋል፣ ከቤተሰብ እስከ ሌላ ሰው ድረስ ማለት ነው። እና ይህን ነገር ደግሞ እውነት ማድረግ እውነት አድርገው ማለት በቃ ማሳየት ይፈልጋሉ። በተግባር፣ በወሬ ብቻ ሳይሆን በተግባር ማሳየት ስለሚፈልጉ የሽማግሌ ቀኑ ተቆርጧል። የሩታ ቤተሰቦችንም በጣም ነው የማመሰግነው፣ ማዘሯን እንደዚሁም አባቷን። ምክንያቱም እንግዲህ ነገሮችን አስተካክለው ሽማግሌ ለመቀበል ዝግጁ ሆነዋል በሚገርም ሁኔታ ማለት ነው። እና ሩታ አልጠበቅኩም ነበር አለች። ለምን ያን ሁሉ ነገሮች አይታለች። በቃ በዚህ መሀል ቤተሰብ እንዴት ነው ሊቀበል የሚችለው? ምናልባት በሰው ምክርም ሊሆን ይችላል፣ ወይንም በተለያየ ነገር ሊሆን ይችላል። ነገር ግን በጣም እንትን ብላ ነበረ ማለት ይሄ ነገር ይሳካል አይሳካም የሚለው ነገር ውስጧን በጣም እያስጨንቃ ነበር። ግን ተሳክቶ ስታየው ደስታዋ እጥፍ ነው የሆነው፣ እጥፍ። እና እኔ በጣም ነው የሚገርመኝ እውነት ለመናገር። እንግዲህ የሩትዬ sister ም በራሷ መንገድ በጣም ብዙ ጊዜ በቪዲዮም በ comment ም በራስሽ ነይ በራስሽ ነይ ብለናት በራሷ መንገድ የራሷን ስራ ይዛ መታለች። እናቶችን መርዳት እንደዚሁም አንዳንድ ነገሮችን ቤተሰቦቿን ቤቷ በመጋበዝ እንደዚህ እንደዚህ ያለች በራሷ መንገድ መታለች። እሷም እንግዲህ ፈጣሪ ይመስገን መጀመሪያ ላይ ተሳስታ ወይንም ደግሞ ሰዎች መክረዋት ሊሆን ይችላል ይሄን ነገር ያደረገችው። ወረኛ ያወራል፣ ምቀኛም እንደዛው ተመሳሳይ። እኔና ሩታ ግን ወደፊት እንቀጥላለን ብሏል አብርሽ። ለሚያልፍ ቀን ወይንም የማያልፍ ቃላት አትናገሩ የሚባለው እኔና እሷ አብረን እንቀጥላለን፣ ህይወት ይቀጥላል። የዛን ጊዜ ታፍራላችሁ ወይንም ደግሞ እንደዚህ ማለት አልነበረብኝም ብላችሁ ይቅርታ ልጠይቁን ትችላላችሁ። እንደዛ ከመሆኑ በፊት ግን ቆም ብላችሁ ብታስቡበት መልካም ነበረ ብሏል። እውነቱን ነው። እውነት ለመናገር አንዳንድ ጊዜ የምንናገራቸው ቃላቶች ከሰው አእምሮ ውስጥ አይጠፉም። እኛ ደግሞ ወይ ስንናገራቸው ቀላል ሊሆኑ ይችላሉ፣ ወይ ተናደን ወይንም ደግሞ በመገፋፋት ሊሆንም ይችላል። ነገር ግን በቤተሰብ መሀል ቀጣይ አብረው ሲኖሩ የሆነ ልጅ ሊፈጠር ይችላል። ይሄ ቪዲዮ ደግሞ ይቀመጣል። Even እንኳን እነዛ ሰዎች ቢያጠፉት ሌላ ሰው download አድርጎ ወይንም ቆርጦ ስለሚወስደው ከኔ ጨምሬ ግን ከዚህ በኋላ ወይንም አሁን ከሰው ላይ ቪዲዮ መቁረጥ አልፈልግም። ግን እንደዛ ስለሚሆን የነኛ እንትን ይቀመጣል፣ ቪዲዮ ይቀመጣል። ልጅ ሲመጣ ምናምን ሲያዩ በጣም ነው የሚያዝነውኝና የሚጠፋ አይደለም የሚሰራው ቪዲዮ የሚቀመጥ ነው ቤተሰቦች። እና እኔ በቃ እንዴት ብዬ ልንገራችሁ የሆነ ደስ አለኝ ከሚባለው በላይ ማለት ነው። ይበልጥ ደግሞ የሚገርመኝ የሚያስደምመኝ ማለት ነው በቃ ምርጥ ምርጥ ሰዎች አላችሁ፣ በሰው ደስታ የምትደሰቱ፣ የሰውን ደስታ የምታስቀድሙ፣ በጣም ነው የተደመምሁባችሁ እናንተን ራሱ ማለት ነው። እና ሩታ ከልቧ ስትስቅ ስትፍለቀለቅ ሳያት በቃ እንዴት ደስ እንዳለኝ። ለምን ሰው ሁል ጊዜ እንዳለቀሰ እንደከፋው አይደለም የሚቀረው፣ የሆነ የሚደሰትበት ቀን ትመጣለች። እና ፈተናዎች ለበጎ ናቸው፣ እያጠነከሯችሁ ጎበዝ እያደረጓችሁ ነው የሚወስዷችሁ። እና እንግዲህ ሰርጋቸውን በቅርብ ነው የምንጠብቀው።
ከሚባለው በላይ ነው ደስ ያለኝ እውነት ለመናገር ሩትዬ እንኳን ደስ አለሽ፣ እንኳንም ለዚህ ቀን አበቃሽ። ለሴት ልጅ ክብሯ ወይንም ደስታዋ ይሄ ቀን ነው፣ ሌላ አይደለም። እውነት ቤተሰቦቿ ማስደሰት፣ ቤተሰብም ደግሞ ተመሳሳይ የልጃቸውን ደስታ የልጃቸውን ክብር ማየት ነው እና ሁሉም በጊዜ ነው የሚሆነው። በጊዜው ሆኗል። ሽማግሌ የሚላክበት ቀን ተወስኗል። ሽማግሌዎቹ ሲሄዱ ያለውን ነገር ደግሞ ያው በቪዲዮ ይላክልናል ማለት ነው። ቤተሰቦቻችን የምር ያው ነገሮች ውስጥ ከሚስተካከሉ ድረስ ነው አዲስ አበባ ያሉትኝ እንጂ ቀጥታውን ወደ ቡታጅራ ይገባሉ። ትክክለኛ ቤታቸው አዲስ አበባ ያለው ተሰርቶ እስከሚያልቅ ማለት ነው ቤተሰብ እና በቃ በእነሱ ደስታ የተደሰታችሁ ሰዎች ሁሉ እውነት መልካሞች ናቸው ከሚባለው በላይ። በእነሱ ብቻ አይደለም፣ በተለያየ ሰው ደስታ የተደሰታችሁ ሰዎች በሞላ ማለት ነው። በቃ ልባችሁ ንጹሕ እንደሆነ እናንተ ከራሳችሁ ደስታ በላይ የሰውን ደስታ እንደምትፈልጉ ማመን አለባችሁ። በሰዓት እውነት እንደዚ አይነት ሰው ማግኘት ከባድ ነው፣ ግን መአት ሰው ደግሞ አለ በዛው ልክ ማለት ነው እና እኔ በጣም ተደስቻለሁ። ቀጣይ ደግሞ የሀይሚንም ሳየው ቤተሰቦቼ እኔ ጸጥ ብዬ ተቀምጬ የሆነ ዝም ብሎ እምባ የሚወርደውስ ነገር እውነት ካጠገቧ ምናልባት አብረሽ እንደዚሁም ደግሞ ኤፊ ወንድሟ አዲስ አበባ ናቸው የሉም። ነገር ግን እዛ ያሉት በቃ ልክ እንደ family ሆነው ልደቷንና 50,000 የገባችበትን እንዴት እንዳከበሩላት እኔ በጣም ነው የተደመምሁት። ሌላው ደግሞ ከብሩኬ ጋር መጣመራቸውን እኛ ብቻ ሳንሆን የምንፈልገው or እኛ ብቻ ሳይሆን ማየት የምንፈልገው እዛ ያሉት ራሱ እንግዲህ የአንገት ወርቅ ነበር መጀመሪያ ስጦታ አላትኝ ምናምን ብሎ ሲያወጣ በቃ የማ ቀለበት ነው አለ ሙቤና ኤፍሬም የለም ወንድም ከአንዳንድ ማለት ነው ቀለበት ሊደረግላት ነው ሲሉ እንዴት እንዳስደመሙኝ እኮ የኛ ብቻ አይደለንም ለካ የምንፈልገው ይሄን ነገር እና በጣም በቃ እኔ ተደመሙ በእህቶች ራሱ የአንገት ወርቅ እንደዚሁም ሙሉ ልብሷን የልደቷ ቀን ደስ እንዲላት ብለው አስደስቶትን ሀይሚም ደግሞ በደስታ አለቀሰች። በጣም ነው ያለቀሰችው የምር ማለት ነው የምር ከሚባለው በላይ። ይሄን ማየት ደግሞ አስባችሁታል የበለጠ ነው እኔ የተደመምሁባችሁ በእናንተም እንደዚሁም ደግሞ እዛ ባሉትም ሰዎች እና ልክ ሀይሚን እንዳይከፋት የወንድሞቿን ቦታ ተክተው የእህትን ቦታ ተክተው ልደቷንም እንደዚሁም ደግሞ 50,000 የገባችበትንም ሲያከብሩላት ሳይ በቃ የሆነ እንዴት ነው ብዙ ጊዜ አንዳንድ ጊዜ ዩቱብ ላይ የኢትዮጵያ ዩቱበሮች ሲለቁ ስታዩ ሰው ከሰው ሲጣላ የሆነ ሲደባበር ተንኮል ሲሰራ ምናምን ነው። ግን የእውነት ማለት ነው ሀቂቃ እነኝን ደግሞ ስታዩ በቃ እንዴት ነው መተዛዘን አሁንም አለ ሰው በሰው አሚሮ ውስጥ ወይንም ደግሞ ሰዎች ለሰዎች አሁንም በደንብ ይተዛዘናሉ። የሆነ ፍቅር ነው የሚያስተምራችሁና በጣም ተገረምኩ ቤተሰቦች፣ የምር የምር አለቀስኩኝ ማለት በቃ አስደስተኛ ያደረጉት ነገር ያለው ነገር። ሌላው ደግሞ የብሩኬና የሀይሚን መጣመር ራሱ እነሱ ይፈልጉታል። ቀለበት ነው ቀለበት ነው ሲሉ ቀለበት ሳይሆን የአንገት ወርቅ ሆኖ ተገኘ። ቀለበቱ ደግሞ የሆነ ሰዓት ይደረጋል ብዬ ተስፋ አደርጋለሁኝ እና በተፈጠረው ነገር እውነት ለመናገር በቃ አስደመሙኝ ከምታስቡት በላይ ማለት ነው። ቤተሰቦች በጣም ነው የሚገርመው። እናንተንም በጣም ወዳችኋለሁ ቤተሰቦች። ሰላማችሁ እንደምድራችሁ ብዝት ይበልላችሁ። Bye bye።